በኢትዮጵያ የጤና ተቋማት አገልግሎት አሰጣጣቸው የዘመነ አለመሆንና በዲጂታል ስርዓት አለመደገፍ ታካሚንም ለእንግልት፣ አገልግሎት ሰጪ ተቋማት ላይም ጫና የሚፈጥር ስለመሆኑ አይካድም። ይህን ችግር ይፈታል የተባለለትና የጤና ተቋማት አገልግሎታቸው ወረቀት አልባ ለማድረግ የሚረዳ ኢጤና የተባለ መተግበሪያ ኢቴክ በተባለ ኩባንያ ይፋ ሆኗል። ኢጤና የተባለው መተግበሪያ የታካሚዎችን መረጃና የምርመራ ውጤት ከጤና ተቋማት ጋር የሚያስተሳስር እንደሆነም ተነግሯል። ለመሆኑ መተግበሪያው ከዚህ በፊት ከበለጸጉ መተግበሪያዎች ምን የተለየ ነገር ይኖረው ይሆን?
ይዘን የመጣነው system የሚሰጣቸው የመጀመሪያውና ትልቁ ነገር አገልግሎቱን ቀልጣፋ በማድረግ cost break ያደርጋል፣ cost reduce ያደርጋል፣ profitability ያቸውን ይጨምራል። ስለዚህ በ health ተቋማት ይሄን system መግዛት የሚፈልጉ ተቋማት ቢገዙ ከ30% በላይ profitability ያቸውን ወይም revenue generate የሚያደርጉበትን አቅም የሚፈጥርላቸው system ነው። ከዛ ውጪ በተለይ ብዙዎቻችን ባለን የኛ አገር የጤና system ውስጥ ወደ ተቋማት ስንሄድ በተለያዩ በተላላፊና በንክኪ የሚተላለፉ በሽታዎች ላይ እንጋለጣለን። ይህ system ግን እስከ 40% እንደዚህ አይነት በሽታዎች ላይ እንዳንጋለጥ የማድረግ አቅም አለው። ስለዚህ system ኡን ስናስብ በተለይ የጤና ባለሙያዎች የሚኖራቸውን ንክኪ የሚቀንስ፣ system ኡ ብዙ ነገሮችን solve ለማድረግ የሚያስችል እንደሆነ ለመግለጽ እፈልጋለሁ።
በተጨማሪም ታካሚዎች ለሕክምናቸው ቀጠሮ መያዝ፣ ከሐኪማቸው ጋር በተንቀሳቃሽ ስልክ መልእክት እየተለዋወጡ ጤናቸውን መከታተልና መሰል አገልግሎቶችን እንዲያገኙ የሚያስችልም ነው ተብሏል። መተግበሪያው
በተለይ የጤና ሚኒስቴር ያወጣው July 2020 ላይ ያወጣው ስታንዳርድ አለ። ያ standard Standard of Electronic Health Management System ተብሎ በጤና ሚኒስቴር የወጣ አለ። እንደዚሁም international standard ኦች አሉ። እነዚህ ስታንዳርዶችን ተከትለን መሰረታዊ የሆኑ ለውጦችን ሊያመጣ በሚችል መንገድ የተሰራ system በመሆኑ ልዩ ያደርገዋል ማለት ነው። ከዛ ውጪ system ኡን ስናመጣ በመጀመሪያ ፓይለት አሁን እያወጣንበት ባለንበት ሰዓት በሶስት ቋንቋዎች ነው የሚሰራው። በአማርኛ፣ በኦሮመኛና በእንግሊዝኛ እንዲሰራ አድርገናል። ከጥቂት ጊዜ በኋላ በሌሎችም የኢትዮጵያ ቋንቋዎች በሙሉ እንዲሰራ እናደርጋለን። ይሄ ሌላኛው ትልቁ የምንለይበት መንገድ ነው። System ኣችን of course market ኡ ላይ ከዚህም በነበረን ጥናት ያየናቸው system ኦች አሉ። እዛ ጋር ያለውን ጉድለት መሙላት ስላለብን የመጀመሪያውና ትልቁ value ሊሰጠው የሚገባው ነገር system ኣችን customizable ነው። ተቋማቶቻችን አቅማቸው በየ layer ይለያያል። የጤና ጣቢያዎች አሉ፣ መካከለኛ ክሊኒኮች አሉ፣ ከፍተኛ ሆስፒታሎች አሉ። እያንዳንዱ system ኡ በሚያስፈልጋቸው መጠን customized ሆኖ መቅረብ አለበት።
ኢቴክ ኩባንያ የዛሬ አንድ ዓመት ገደማ የተመሰረተ ሲሆን የተለያዩ መተግበሪያዎችንም በማበልጸግ ይታወቃል።